ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ የዘቢብ ዳቦ ነው ያዘጋጀሁት። በጣም soft የሆነ እና በቀላሉ ማዘጋጀት የምንችለው አይነት ዳቦ ነው። ወደ ስራው እንገባለን። እስከ መጨረሻው አብራችሁን ቆዩ። ስራችንን እንጀምራለን። እዚህ ጋር ሞቅ ያለ አንድ ብርጭቆ ወተት አለኝ፣ እሱን እጨምራለሁ። 2 የሾርባ ማንኪያ ስኳር እንጠቀማለን። 2 የሾርባ ማንኪያ ዘይት፣ 2 ማንኪያ እርጎ፣ 2 እንቁላል አስኳሉ ነው የምንጠቀመው። እዚህ ጋር አንድ ሙሉ እርሾ አለኝ። ትንሽዬ ጨው እናደርጋለን፣ 1/4 ማለት ነው። ይህንን በደንብ እናዋህድና ለተወሰነ ደቂቃ ሸፍነን እናስቀምጣለን፣ እርሾአችን ኩፍ እስኪልልን ድረስ። እርሾችንን አስቀምጠን ትንሽ ከተነሳልን በኋላ ዱቄት እንጨምራለን። እኔ 2 ብርጭቆ ዱቄት እጠቀማለሁ። አነስ ያለች ዳቦ ነው የምሰራው። ከፍ ያለ ለመስራት ከፈለጋችሁ ግብአቱን ከፍ አድርጎ ጨምሮ መስራት ይቻላል። ይህንን አሁን በደንብ አድርገን እናቦካለን። በእጄ ነው የማቦካው። እንደዚህ ቆንጆ አድርገን ማሸት አለብን። እንዳያችሁት ያ ዱቄቱ ትንሽ አንደኛውን ብርጭቆ አልሞላሁትም መሰለኝ። 2 ማንኪያ ያህል ጨምሬበታለሁ። ያንን የተጠቀምኩት በደንብ በደንብ መታሸት አለበት ዳቦአችሁ soft እንዲሆን ማለት ነው። አንድ 5 ደቂቃ ይሆናል ያቦካሁት ጠቅላላ። አሁን ይህንን ሽፍን አድርጌ እስኪነሳልኝ ለአንድ ለ20 ደቂቃ አስቀምጬው እጠብቃለሁ ማለት ነው። እንግዲህ እንደዚህ ነው ዳቦች። የዚህን ያህል በደንብም ከደረቀ soft የመሆን መጠኑ ይቀንሳል። ይህንን አሁን ሸፍኜ አስቀምጠዋለሁ ለ20 ደቂቃ በኋላ። ከ20 ደቂቃ በኋላ እንገናኛለን። ይሄ ተመልካቾች ሊጡ እንደዚህ ተነስቶልኛል። አሁን በመጋገሪያ ሳህናችን ቅርጽ እያወጣን እናስቀምጣለን ማለት ነው። የመጋገሪያ ሳህኔን አምጥቻለሁ። በዚህ ነው የምሰራው። እዚህ ጋር ዘቢብ አለኝ። የዘቢብ ዳቦ ነው የምንጋግረው። እዚህ ትንሽ የቆረጥ አድርጌ ውስጥና ዘቢቡን ውስጥ አደርጋለሁ። አብራችሁ ማብኳትም ትችላላችሁ። ዘቢቡን እኔ ውስጥ በማድረግ አለው እንደዚህ። እንዲህ እያድበለበልን ቅርጽ እያስያዝን እዚህ ቁጭ እናደርጋለን ማለት ነው። የዳቦ ሊጡን በዚህ መልኩ አድበልብዬ ጨርሻለሁ። ውስጡ ዘቢቡን በማድረግ ማለት ነው። ለ5 ደቂቃ ያክል እዚሁ ሸፍኜ ተዋለሁ። ከዛ በኋላ oven እንከታለን። ከ5 ደቂቃ በኋላ እንገናኛለን። ተመልካቾቼ ይኸው ሊጡ በዚህ መልኩ ተነስቶልኛል። አሁን እንቁላል አስኳል አለኝ፣ እሱን እቀባለሁ። እንቁላሉን እንዲህ ሁሉ ቦታ ከቀባን በኋላ oven እንከታለን። በ180 ለ25 ደቂቃ አብስዬ እመጣለሁ። ተመልካቾቼ ዳቦ ከ25 ደቂቃ በኋላ በዚህ መልኩ አብስዬ አውጥቼዋለሁ። በጣም soft የሆነ ዳቦ ነው። በጣም ቆንጆ ለስላሳ፣ ለመክሰስ ሰዓት እንደዚህ ቁርስ ሰዓት ሰርተን ብንጠቀመው በጣም soft እና ቆንጆ የሆነ ዳቦ ነው። ያው ጣፋጭም ስለሆነ ውስጡ ያለው ዘቢብ ስኳር powder ም ማድረግ ይቻላል። እኔ ስኳር powder አረግበታለሁ ትንሽ።
ካልፈለጋችሁም አለማድረግ ትችላላችሁ። ያው ብዙም sweetness የለውም፣ ግን ያው ዘቢቡ ጋራ ቆንጆ ነው ብዬ ስላሰብኩ ነው የምጠቀመው። እንግዲህ ይሄን ይመስላል ዳቧችን የዛሬው። ከወደዳችሁት ሞክሩት። እንደተለመደው በሌላ በአዲስ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። እስካሁንም ስለምታበረታቱን፣ ስለምትሰጡን comment፣ አስተያየት ሁሉ ከልብ እናመሰግናለን። በቲክቶክ ቻናላችን፣ ኢንስታግራም፣ ፌስቡክ ነፂ ኪችን በማለት እንድትከታተሉንም እንጋብዛለን። በሰላም ቆዩልኝ።